ፍርድ ቤት የማይነበብ መጽሐፍ ማንበብ። ጎረቤት የዚህ እልፍ ብሎ አንድ ትልቅ ፎቅ አለ። ከደሳሳ ጎጆ ጎን መች ቪላ ጠፍቶ ያውቃል? አበሻ ቪላውን የት ነው የሚሰራው ቢሏት ባለ ላስቲክ ጣሪያ ባለ ክርታስ ግድግዳዋ እኔ እትብት ላይ አለች አሉ። እኔ ላይ ጎጆዬ ላይ እንዳትል እኮ ነው። አበሻ ግን ያሳዝናል። በትብቱ ራሱን ይሰፍራል። ለምን መኖሪያ አይ ለምን የትብቴ መቀበሪያ ይልሃል። በጣም ግራ የሚያጋባ፣ ግራ የሚያጋባ። እትብቱን አውጥተው ቢሰጡት ለራሱ መቀበሪያ ስንዝር መሬት ያገኝ ይመስላል። የጸደቀውን ራሱን እየነቀልከው ለበሰበሰ እትብቱ ያለቅሳል። እና ከዚህ ከጎረቤቴ ፎቅ ስር አጥሩን ተጠግታ የተሰራች የላስቲክ ቤት አለች። ላምባ ቸርቻሪ አባወራና በቆሎ ቸርቻሪ እማወራ ይኖሩበታል። የሚገርም ጋብቻ ነው። የብሳና ግንድ አይነት መሀሉ ክፍት እና የእነሱን የሁለቱን መጣመር ያየ ብልህ ግን ስስታም ከሰል ይዞ የላስቲክ ቤት ሰርቶ ተጎራበታቸው። ካባወራው በገዛው ላምባ ከሰል እያቀጣጠለ የማወራዋን በቆሎ እየጠበሰ ከላስቲክ ጎጆ ወደ ዛኒጋባ፣ ከዛኒጋባ ወደ ቪላ ተተኮሰ። ዘንድሮ መቼም መተኮስና መተኮስ እኮ በጣም ቀላል ነው። እና አንድ ቀን ሰፈሬን አቆሸሻችሁ ብሎ አለያችሁ አላቸው። ኧረ እባክህ ትብታችን የተቀበለበት ነው ተውልን ቢለምኑት ሊሰማ ነው። አሁን ከእንደዚህ አይነት ስስታም እትብት ይለመናል? ቢሉት ቢሰሙት አለያችሁ አላቸው። እንዳውም ይባስ ብሎ አንድ ቀን የኳርቶን ጎጇቸውን እንዳልነበረ አድርጎ ጠበቃቸው። ለተቀበረው ትብታቸው ሲማጸኑት መኖሪያ ጎጇቸውን አሳጣቸው። ታዲያ አንድ ቀን አባወራው ካልገደልኩ አለ። ባለቪላው ደግሞ ካልገደልኩ አለኝ ብሎ ጎጆውን ያፈረሰበትን ሰው ከሰሰው። ገዳይ ሟችን ሊገለኝ ነበረ ብሎ እንደ መክሰስ አይነት። እና ዛሬ ቀጠሮ ነበራቸው። ዘር መቼም ስለ ሀገራችን ፍርድ ቤት በጣም ብዙ የሚደንቅ ነገር ሰምቻለሁ። አንድ ቀን አንድ ጎረምሳ በችግር ተጠብሰው ያሳደጉትን ገበሬ ወላጆቹን ከኩርማን ማሳችሁ ቆርሳችሁ ካልሰጣችሁኝ አለ። ኧረ እባክህ፣ ኧረ እባክህ፣ አንተን ያሳደግነው በዚች ኩርማን ማሳ ነው። ሁለት እህቶች በምን ያድጋሉ ብሎት አሻፈረኝ ብሎ ብጥበጣ ፈጥሮ አባትና እናቱን በገጀራ ፈልጦ ገደላቸው። ፍርድ ቤት ቀርቦ ወንጀሉን አመነ። የክስ ማቅለያ አለ አሉ ዳኛ። ክቡር ዳኛ፣ እኔ ወላጅ አልባ ነኝ።
ወላጅ አልባ እህቶች አለ። ፍርድ ቤቱ የተከሳሽን ወላጅ አልባነትና የወደቀበትን ኃላፊነት ከግምት በማስገባት ከሞት ቅጣት ወደ 20 ዓመት እስር ዝቅ አደረገ። ምክንያቱም ወላጅ አልባ ነዋ። ወላጅ አልባ። ሰው ግን የእውነት የሚገርም ፍጡር ነው። አንድ ሙሰኛ ቤቱ ሲፈተሽ ወደ 40 የሚጠጋ የቤት ካርታ ተገኘበትና ተከሰሰ። ታዲያ አቃቢ ሕጉ ክሱን ሲያስረዳ ተከሳሽ አላናግራል። ክቡር ዳኛ፣ ስነ ስርዓት፣ ስነ ስርዓት፣ ህገ መንግስታዊ መብቴ እየተጣሰ ነው እየጮኸ ይናገራል። ዳኛው ተበሳጩ። ስማ፣ 45 የቤት ካርታ በስምህ ተመዝግቧል። 45 ቤት የአንድ ገጠር ቀበሌ ማለት ነው። ታዲያ እንዴት ተደርጎ ነው ህገ መንግስታዊ መብቴ የተጣሰው አሉት በንዴት። ተከሳሽ በእርግጥ ክቡር ዳኛ የተባለው እውነት ነው። በመሆኑ የተከበሩ ዳኛ፣ በህገ መንግስቱ አንቀጽ 39 መሰረት የመገንጠል መብቴ 39 መሰረት የመገንጠል መብቴ እንዲጠበቅልኝ ፍርድ ቤቱን በትህትና እጠይቃለሁ አለና እረፍ። በትህትና። ዛሬ ግን ፍርድ ቤት የሄድኩት የሚደንቅ ፍርድ እሰማለሁ ብያለሁ። ክሱ የሚደንቅ ስለነበር እንደጠበቅኩትም የተሰጠው ፍርድ ብዙም የሚደንቅ አይደለም። ዳኛው ግራና ቀኙን በሚገባ ካዳመጡና ፍትሐዊ ማመዛዘን ካደረጉ በኋላ፣ በእርግጥ ተከሳሽ እንዳሉት በቦታው እትብታቸው ተቀብሮ ከሆነ ሕግ አስከባሪና ታዛቢ ባለበት እትብታቸውን ቆፍረው ለፍርድ ቤት እንዲያቀርቡ። ተከሳሽ እትብታቸውን እንዳቀረቡ ወዲያውኑ ሳይውል ሳያድር ባለ የአዲስ አበባ መስተዳድር ተከሳሽ በመረጡት ክፍለ ከተማ ውስጥ ለእትብታቸው ማሳረፊያ የሚሆን መሬት በጨረታ ገዝተው ቅድሚያ እንዲሰጣቸው፣ በተጨማሪ ተከሳሽ ለደረሰባቸው መጉላላት ካሳ ይሆን ዘንድ የሊዝ ጨረታው በነፃ እንዲሰጣቸው ብለን ወስነን መዝገቡን ዘግተናል። አይ ማህበረሰብ የዘራውን ያጭዳል ማለት ይሄ ነው። ለእትብቱ መቀበሪያ የሚጨነቅ ህዝብ ለጎጆ መቀለሻ ለኑሮ ሳይሆን ለመቀበሪያው የሚፈርድ ዳኛ ያፈራል። መንግስትን ከህገ መንግስት በላይ ከፍ አድርጎ የሚያመልክ ህብረተሰብ ለመንግስት እንጂ ለህገ መንግስቱ የሚገዙ ዳኞችና አቃቢ ህጎችን ሊያፈራ ይችላል። የእውነት የኔ የነበረችው ኃይል እውነቷ፣ የእውነት እውነቷ ምን ታደርግ? አንድ ጊዜ አባቷ ተከሰው እስር ቤት ቀረቡ፣ ፍርድ ቤት ቀረቡ እና ጉዳዩ ያን ያህል ከባድ ባይሆንም ለውሳኔ ከአንድ ዓመት በላይ ፈጅቷል። ያው መቼም እኛ ሀገር እኮ 12 ዓመት ያለ ውሳኔ ትታሰርና ይቅርታ ምንም ነገር አላገኘንም እኮ ነው የሚሉት። እሷም ከአባቷ ጋር ፍርድ ቤት መመላለሱ ሲሰለቻት አንድ ቀን ቅዝዝ ፍዝዝ ብላ መጣች። እኔ ግራ ገባኝ። ምን ሆንሽ? እ? ምን ሆንሽ?
አቅቶኝ ነው።
እንዴ እንዴት እንደዚህ ሆነሽ እንዴት ትተውሻል? ከመሆኑ ምንድን ነው ንገሪኝ።
ሉሌ፣ አዲስ አበባ ውስጥ የግል ፍርድ ቤት የለም?
ወይ። የግል ፍርድ ቤት?
እንደ ግል ትምህርት ቤት በቃ።
የግል ፍርድ ቤት። አንቺ እሱን ነገር 22 አካባቢ አይቻልም። የሆነ ፎቅ አናት ላይ ተሰቅሎ ያነበብኩ ይመስለኛል። ኧረ ምንድን ነበረ የሚለው? አምጪልኝ እባክሽ። አዎ፣ ብርሃን መካከለኛ ፍርድ ቤት ልዩነታችን ይግባኝ የማይጠይቁበት ፍርዳችን ነው የሚል ያነበብኩ ይመስለኛል።
ተገላገልሽ በለኛ። የአባባ ጉዳይ እዛ እንድታይለት
ቆይ እንጂ አንቺ የምርሽን?
እየቀለድክ ነው እንዴ?
እንዴት ሆኖ ነው የግል ፍርድ ቤት የሚሆነው?
በቃ እንደ ግል ትምህርት ቤት እንደ ግል ሆስፒታል ነዋ። የመንግስት ትምህርት ቤት 4 ዓመት የቆጠረ ልጅ ማንበብ ካቃተው፣ የመንግስት ሆስፒታል ከበሽታው ካልፈወሰው፣ በቃ ወደ ግል ትምህርት ቤትና ወደ ግል ሆስፒታል እንደምትሄደው የመንግስት ፍርድ ቤት ፍትህ ስታጣ ወደ ግል ፍርድ ቤት ትሄዳለህ።
አንቺ ቆየት ብለሽ የግል ፖሊስ የለም እንዴ?
እና ብልስ ፍርድ ቤትና ፖሊሱ ልክ እንደ ስሙ መንግስትን የሚጠብቅ፣ ለመንግስት የሚቆም ከሆነ መቼም ግለሰብን የሚጠብቅ፣ ለግለሰብ የሚቆም ፍርድ ቤትና ፖሊስ ምናገኝ አይከፋም።
ለእውነት አሪፍ ሀሳብ ነው። ስሚ፣ proposal እንቅረጽና እንጠይቃቸው። ስሚ፣ ገንዘብ ካስገኘበት እኮ ሰዎቹ አይከለክሉም። አንቺ ግን እንዴት ነው ይሄንን ያሰብሽው? ማለት አሁን በአባትሽ ላይ ስለደረሰ ነው?
አዎ፣ አባቴ ላይ ስለደረሰ ነው። በእጅና በእግሩ ላይ ስለሚደርስ የፍትህ መጓደል ለምን ብሎ በማይጠይቅ ማህበረሰብ ውስጥ እንደመፈጠሬ አባቴ ላይ ለደረሰ የፍትህ እጦት አቤት ብዬ መጮህ የራስ ወዳድ ያሰኘኛል። ቢያንስ ከራሴ አንድ እርምጃ ፈቀቅ ብያለሁ። አሁን በአንተ ቤት ታፍራለች ብለህ ነው አይደለ?
ኧረ እኔ ያሳፍራል ማለት ያለ መበደላችን የዜግነት መገለጫችን ነው የሚባል። አንድ ጓደኛ ነበረኝ፣ የፍልስፍና ዶክተር ነው እና ከሚያስተምርበት ዩኒቨርሲቲ ያባረሩት ዕለት ማታ ላይ ደወለልኝ። አሎ ልዑሌ፣ በጣም ደስ ብሎኛል፣ ደስ ይበልህ፣ እንኳን አብሮ ደስ አለን። ምን አገኘ አልኩት። ከስራ የተባረረ። ምን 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 ነው የምታወራው? ደስ ብሎኛል፣ ከስራ የተባረር፣ ያለ ጥፋቴ ከስራዬ ተባረር። ያስቀመጥኩት ገንዘብ ወይም የሚጦረኝ ዘመድ እንደሌለኝ ታውቃለህ። እና መራቤ ነው፣ ሊጠማኝ ነው፣ የሰፊው ሕዝብ አካል መሆኔን አንተ ምን አብደሃል እንዴ? ኧረ ያበድከውስ አንተ ነህ። አይገባህም እንዴ? ኢትዮጵያዊ መሆኔን የሰፊው ሕዝብ አካል መሆኔን አረጋገጥኩ። ያለ ጥፋቴ ከስራዬ ተባረርኩ። ተበደል በቃ
መርታት በመርፌ ቀዳዳ እንደመሽለክ ነው። አይገርምም? መበደላችን የዜግነታችን ሰርተፍኬት ነው። በደላችን ከዜግነታችን ጋር መቋጠሩ አይገርምም? እስቲ ና ጻፈው።
ውይ፣ አንቺ ደግሞ መጽሐፉ ሁሉ የበደል መዝገብ እኮ ነው። ስለዚህ እኮ ብዙ ተብሏል። እውነቴን እኮ ነው የምልሽ። አሁን ከሙሉጌታ ተስፋዬ በላይ ስለ በደል ማን ይቀኛል? እግዚኦ ብቀር ሞቼ ቀባሪ አጥቼ እላይ ታች ምላጋ አስክሬኔ ተኝቶ ባልጋ አለው እየመሰለኝ ለካ በድን ኖሬያለሁ። እንደ ጠይብ ካፈር አብኩቶ ቆርሶ እየቆላ አበሰለኝ አለው እየመሰለኝ አለው። ይኸውልሽ በደላችን ተጽፎ አየሽው የቅኔውን ጥልቀት አየሽው፣ ልብ አልሽው የእውነቱን ውበት።
አንተ ደግሞ የሚጻፍ ነገር አትጽፍ።
አዎ የሚጻፍ ነገር አትጽፍ። እንዴ ስሚ ሄሉ ሄልዬ አንቺ የኔው ኃይልን አልገባትም። የሚጻፍ ባይሆን ኖሮስ የምጽፈው ነበር። አንጎሌን ሸቅቆ የያዘኝ ሰሞነኛ ጉዳይ ነበረኝ። ሐዘንና ምጸት የተደባለቁበት በሳውዲ የሚኖሩ ወገኖቼ ጉዳይ። ለመመለስ የወሰኑትስ እሰየው፣ ለመመለስ ያልወሰኑት ግን ሁኔታቸው ያስጨንቃል። የታወጀባቸውን አዋጅ እንጂ ህመማቸውን ማን ያውቃል? እንኳን የሄዱበት ባዳ እኛስ የሄዱብን ወገኖቻቸው መች አመመን ህመማቸው? አረ ምን በድለናቸው? ምን ብናስከፋቸው ይሆን ከኛ ባዳን መምረጣቸው? ማን በጠየቃቸው? እዳሪ የወጣ ሰው ወደ ቤቴ ከምመለስ አውሬ ይብላኝ ካለ ከዳሪው የከፋ አውሬ ከቤቱ ከጎጆ አለ። ኧረ ማን በጠየቃቸው ምን እንደሚሰማቸው። እኛማ ግን የእውነት አናሳፍርም። ንግስቲቷ ኢትዮጵያውያን ተራቡ ዳቦ አጡ ቢሏት ለምን ኬክ አይበሉም አሉ። እሷ ሲሆን እንዳሻት ከዳቦ እጦታችን በላይ ስስታችን ያልገባት ባዳ ናት። የተሰደደበትን ቀዬ የልጅነቱን ተረት ወገኑን አገሩን ጥሎ የተሰደደው የሀገሩን ለምለምነት የጠፋው ይመስል ሀገር ለምለም ናት፣ ወገን አለ፣ ኧረ እባክህ ተመለስ። ኧረ ና ተመለስ እያሉ በዘፈንና በስክስታ በቴሌቪዥንና በሬዲዮ ማስታወቂያ መጥራት አሁን ምን ይባላል? የእናትና የአባቱን የእህትና ወንድሙን ለቅሶ አንጀቱን አደድሮ እንባውን እያፈሰሰ የተሰደደን ዜጋ በልማታዊ አርቲስቶች ኢትዮጵያ ለምለም ለምለሟ ልፈፋ ሆድ ሊባባ ከግቢ ውጭ ኳስ ሊጫወት የወጣ ኮበሌ የሚጠሩ እኮ ነው የሚመስለው። ኧረ ወረድን፣ ኧረ ተዋረድን። የጥበብ ሰው እንዲህ ለሰው ስሜት ደንቆሮ ሲሆን አይቻልም። ጥበበኛ እንዴት ለዘፈንም ለለቅሶም አንድ አይነት መዝሙር ይዘምራል? እንዴት ከውጭ ለሚመጣ ሸቀጥና ከሀገሩ ውጭ ለተሰደደ ወገኑ አንድ ለኛ ላልተሰደድ ነው። ለስደታቸው ምክንያት ለሆነው ለእኛ ነው ማስታወቂያ መስራት የሚያስፈልገው። ምን ዋጋ አለው? ሁሉም ቢናገሩት ሆድ ባዶ ይቀራል አለች ለኔ ሬዲያ።